እማ ምን ትየሽ ነው? እና ስልኬ እዛ ጋር ነበር ነው። የምሬን ነው። ምን አሳየሽ?
ምን ችግር አለው ባየው? እሺ ምን አይነት ሰው እየሆንክ ነው? ታውቀዋል። ፊትህን በመስታወት ያው እስኪ።
ሰላም ሰላም፣ ውድ የአሹና ለዱ ቤተሰቦች እንዴት ናችሁ? አማን ነው ሁሉ ሰላም። ረጅም ጊዜ ሆነን ከተገናኘን አደለ? ጠፍተናል። ያው የጠፋንበትን ምክንያት ታውቃላችሁ። ለበዓል ቤተሰብ ጋር ሄደን ነበረ። ከልጃችን ሳመን ጋር አሪፍ ጊዜ እያሳለፍን ነበር እና ለዛ ነው የጠፋ ነው። በመጥፋታችንም ይቅርታ እንጠይቃለን። ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? ሚስቴን ዛሬ እስኪ ጉድ ብሰራትስ? ከስራ እየመጣች ነው አሁን። አሪፍ ተንኮል አስቤላታለሁና ልንገራችሁ። ተንኮሉ ምን መሰላችሁ? ማትወደው ነገር አለ። አንድ ማትወደው ማለትም እኔ ለእሷ ማልነግራት ነገር የለም፣ ግልጽ ነኝ። እና እስኪ አትወደውም ይነገረን ካላችሁ ደግሞ እስኪ ከቀድሞ ፍቅረኛዬ ጋር ወይም ደግሞ ከልጅነት ፍቅረኛዬ ጋር እያወራው እሷን ማውራ መስዬ ያሳለፍኩት የፍቅር ህይወት ማለትም ያለፈውን የፍቅር ህይወት ማውራ መስላለሁ ከእሷ ጋር ማለት ነው። በስልክ ስልክ እንደተደወለልኝ አስመስዬ ማለት ነው። እና እሷም ፊቷ ላይ ምን ይታያል? ከዛም አውርቼ ስልኩን ፊት ለፊት እዚህ አካባቢ አስቀምጠዋለሁ። እስኪ ስልኩን አንስታ ታየዋለች። ምን እስኪ እኔ ምን reaction ኗን እንየው እስኪ አብረን። እስኪ ትበሳጫለች ወይስ ትመታኛለች ወይስ ታለቅሳለች? ከሶስት አንዱ ነው የሚሆነው። አትጠብቁም ጭራሽ። ደግሞ ካሜራውንም እንዳይታይ አድርጌዋለሁ። ተሸፍናለች በአበባ አታያትም። እስኪ ዛሬ ጉድ እሰራታለሁ። ተደጋጋሚ እንዳስለቀሰችኝ ታውቃላችሁ። እየዬ በአደባባይ እንዳስባለችኝ አይታችኋል። ዛሬስ እኔ ተረኛ ብሆንስ አይመስላችሁም? አብራችን ሁኑና ካደነቃችሁኝ እንግዲህ አሽዬ አገኘሃት በሉኝ። ራሴን አቆላበስኩ እኔ። አዎ ይህን ቪዲዮ ከመጀመራችሁ በፊት አደራችሁን ያሹና ልዱ ቤተሰቦች like አድርጉ፣ comment ስጡን። ቤተሰብ ያልሆናችሁ ደግሞ እየገባችሁ subscribe ማድረግ ምን ብዙም እኮ እንትን አይደለም። Subscribe አድርጉን እባካችሁ፣ ዘወትር ነው የምንጠይቃችሁ። ሌሎች ጓደኞቻችሁም ቤተሰብ እንዲሆኑን እስኪ አበረታቱን፣ share እያደረጋችሁ አግዙን፣ ከጎናችን ሁኑ። እንግዲህ 2015 የፍቅር የሰላም የአንድነት ይሁን። እየደረሰች ነው አሁን ወደ ሰፈር አካባቢ ደርሻለሁ ብላኛለች። አብራችን ሁኑና እስኪ ስራዬን ደግሞ ተመልከቱት። አብራችን ሁኑ። በፍጹም አታየው። ተጠንቄ ተጠብቤ ከስራ እንደመጣው እና ቺን ማይክም ትደበቃለች። ውድ ቤተሰቦቻችን እንዴት ነው? ወጣዋለሁ እንግዲህ ይኸው ደርሳለች። የውጭ በር ተከፍቷል። ይሄኛው በር ብቻ ነው የቀራት። የሚሆነውን እስኪ አብረን እኒህ Hello ወይ እና አለሽ። በተረፈ ሁሉ ሰላም እማ መጣሽ?
እንዴት ነሽ? አለሽ አለሁልሽ። እና ቆይ እነግርሻለሁ። አለሁልሽ። ኧረ እንዴት እረሳዋለሁ? እንዴት ይረሳል? ኧረ መቼም አልረሳውም። አይደብራትም አይደብራትም። እሺ እና ኧረ አልረሳውም፣ በስመ አብ አልረሳውም። አንቺ የሌለ የባጤ ቋጡን አንዴ ያስወጣሽኝ። አልረሳውም። ኧረ በስመ አብ። የት ሐዋሳ? ኧረ እንዴ እንዴት ይረሳል? ሀይቅ ዳር። ኧረ አልረሳውም፣ መቼም አልረሳውም። እንዴ ኧረ በስመ አብ አልረሳውም። እንዴ የፍቅር ሀይቅ ኧረ በፍጹም። የአሞራ ገደልስ? ወይኔ ትዝ ይልሻል? አዎ አሳ ሾርባ፣ አንድ አሳ ሾርባ ለሁለት። አዎ ዶፉ ዝናብ። ኧረ እንዴት ይረሳኛል? ጭራሽ እንዴ አንቺ ኧረ በስመ አብ ኧረ ስንቱን አናዘዝሽኝ በቃ። እፎይ። እሺ ላስተዋውቅሽ እንዴ? ምን ችግር አለው? ኧረ እሱ አይደለም፣ ቤት ራሱ ቤት ብትጠራሽ ደስ ይላታል። ኧረ አይደብራትም አይደብራትም። እንዴ ያለፈ ታሪክ አይደለ እንዴ? ለምን ይደብራታል? አንቺ ዘንድሮም ግን እዛው ላይ ነሽ። በቃ እዛው በቃ የድሮ የልጅነታችንን ነገር ነው በቃ የምታስታውሺው። ኧረ memory ማ አለ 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 እንጂ። እና በቃ ብዙ አላድርቅሽ ነው ወይስ? አረ ደብረሽኝ አይደለም አንቺ በስመ አብ ለምን ትደብሪኛለሽ እንዴ? በቃ እደውልልሻለሁ ሌላ ጊዜ በሰፊው እንጫወታለን። በኋላ በእኔ ፊት እንዳትደባደቡ እንጂ እሱን ነው የምፈራው። በይ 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 ቻው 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 ቻው። እሺ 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 መልካም አዳር። ቻው። እሺ። የድሮ ታሪክ። ኧረ አንድ የድሮ ታሪክ ነው እባክሽ፣ ያለፈ ታሪክ እያነሱ።
ማናቸው?
እባክሽ ምን ይሰራልሽ የድሮ ታሪክ? ስራ እንዴት ነበር? ምርጥ ነበር። የደከመሽ ትመስያለሽ። ኧረ ፊትሽ ጭር ብሏል። እና እንዴት ነሽ ታዲያ? እያዳመጥሽ ነበር እንዴ? ተጀመረ።
የደረስኩበትን ነው የሰማሁት። እንግዲህ አጠገቤ እያለ ሌላ ነገር አልሰማም።
ተጀመረ። ኧረ ያቺ መጽሐፍ የት አለች? Wow wow።
እማ
አቤት።
ምን ትየሽ ነው?
ምን?
እና ስልኬ እዛ ጋር ነበር ነው
ፈልጌው አነሳሁት።
ማለት
መደወል ፈልጌ አነሳሁት።
ለምን አትደውይበትም ታዲያ? አልደወልሽበትም እኮ እ
ተውኩት፣ መደወል ተውኩት።
አይ እዚህ ጋር ነበር ስልኬ አነሳሽ። ለምን አነሳሽ?
ምን ችግር አለው ባነሳ?
ቁጥሩን ለማየት ብለሽ ነው?
ባየውስ ምን ችግር አለው እንዴ?
ምን አሳየሽ?
ኦ ዛሬ ደግሞ
የምሬን ነው። ምን አሳየሽ?
ምን ችግር አለው ባየው? ችግር አለው? ከኔ የምደብቀው ነገር አለ? ለምንድን ነው እንደዚህ ፊት የምቀያየርብኝ? በእግዚአብሔር ስም።
ትገርሚያለሽ። በቃ ይሄ የግል ጉዳይ ነው አይደል?
ኧረ በእኔና በአንተ በኩል የግል ጉዳይ ምናምን የሚባል ነገር አለ?
ማንኛውም ሰው እኮ የግሉ ጉዳይ ሊኖረው ይችላል። እኔ መነሳቴ እንደጠበቀሽ አንዴ ስልኩን አንስተሽ ቁጥሩን አየሽው።
ምን ችግር አለው? እሺ ባይስ መብት አይደል እንዴ? ባሌ አይደል እንዴ?
እግሬን ጠብቀሽ ስልኩን አንስተሽ ቁጥሩን ማየት
መብቴ እኮ ነው፣ መብቴ ነው እንዴ። ከኔ ተደብቀ የምታደርገው ነገር አለ? ሁሉ ነገር በግልጽ አይደል የምናወራው?
በቃ እኔ ያልፈለኩትን ነገር ደግሞ እንድታይ አልፈልግም።
እሺ በቃ ይቅርታ፣ ይቅርታ።
በእናትሽ ይቅርታሽ ነው።
የምርህን ነው?
አዎ።
የምር ተናደህብኝ ነው?
በቃ ምን አሳየሽ? በቃ አውራው ስልክ ሳውራን አይደለ ሳውራ ነበረ። ውስጥሽ የፈጠረው ነገር ካለ ግልጽ መናገር እኮ ነው።
ምን ፈጠረ አልኩኝ እኔ አሁን ከማን ጋር ምን ልንገርህ፣ ስታወራ ማናት እያልኩ ነበረ፣ አልመለስክልኝም።
ውስጥሽ ያለ ነገር ካለ
ከዛ ከማን ጋር እያወራህ እንደነበረ ለማወቅ ከዛ ስልክህን አንስቼ
ምን እኔን ግልጽ አትጠይቂኝም?
ስጠይቅ አልመለስክልኝም።
ማውጣጣት ነዋ በግልጽ ንገረኝ ብለሽ እንጂ ስልክ ጎርጉሮ ስልክ ማየት ነው እንዴ?
የምርህን ነው ግን አባቴ የተናደድከው እንደዚህ ፊት የተቀየረው?
እና ትገርሚያለሽ በጣም። ተነስቶ ስልክ አንስቶ ማየት፣ ኧረ ምን ይሄን ያህል ኧረ
እሺ እኔ እኮ ምንም አላደረኩም። ምን ችግር አለው እንደዚህ ባደርግ? ይኸው የሚያናድ ነገር ሆኖ ነው የምትናደደው?
Over መጠራጠርሽ ነው ይሄ የሚያሳየው ራሱ over እኔን
መጠራጠርክ ተጠራጥሬ አውቃለሁ? እስኪ ንገረኝ።
እና ይሄ ምንድን ነው? ይሄ የሚያሳየው እኮ አንዱ እሱ ነው፣ መጠራጠርሽ ነው።
ወይኔ በስመ አብ! እኔ እናንተ ውስጥ እንደዚህ አይነት ነገር ይፈጠራል ብዬ አንድ ቀን አስቤ አላውቅም።
ሆነ እኮ ይኸው ሆነ። አንዴ ከዚህ በላይ እንዴት ይሁን? ስልክ ሳውራ ሰማሽ? ማናት አልሽኝ። በቃ የድሮ ምናምን አልኩሽ። ስልክ አንስቶ ቁጥር ማየት ምን አመጣው?
የድሮ ምን አልኩሽ? ምንድን ነው ያልከኝ?
በቃ በእናትሽ ወሬ አልፈልግም።
ሲጀመር save አላደረኩም፣ ቁጥር ነው ያየሁት አይደል?
ቁጥር ነው እሱ እውነት ነው። ግን ምን አሳየሽ ነው እኔ ጥያቄ፣ ምን አሳየሽ ስልክ? ይህ ከመጠራጠር ምንም ምንም አያንስም።
እኔ አንተ ተጠራጥረህ አላውቅም። እንትን ምን ሆነህ ነው እንዴ? እሺ ምን አይነት ሰው እየሆንክ ነው? ታውቀዋል። ፊትህን በመስታወት ያው እስኪ። እሺ ይቅርታ፣ በቃ ይቅርታ አድርግልኝ አባ። እሺ ኧረ እግዚአብሔር፣ ይሄን ያህል የሚያናድድ ነገር ሆኖ ነው ያደረኩት?
ትዳራችን ውስጥ እንደዚህ አይነት ነገር እንዲኖር አልፈልግም። መጠራጠር ምን ከመቅጽበት ስልክ አንስቶ ቁጥር ማየት ምን ይሉት ምን ይባላል? እሺ
ምን ችግር አለው ይሄ? ቆይ ሁሌ የማደርገው ነገር አለ እንዴ? እኔ እንደዛ አድርጌ አላውቅም። አንተስ እንደዛ አድርገህ አታውቅም? ዛሬ የተለየ ነገር ያደረግኩ ያስመሰልከው።
እኔ አድርጌ አላውቅም። በእውነት አድርጌ አላውቅም። አንቺ ስልክ አውርተሽ ዘጋሽ ቁጭ እንጂ ከማን ጋር አወራች ብዬ ስልክሽን ከፍቼ ምናምን ኧረ ማይደረግ።
በቃ እርሳው። እሺ።
አይ እኮ የማይታለፍ ስህተት ነው የሰራሽው።
ሁሌ የማደርገው ነገር ስለነበር ነው። ሁለተኛ አላደርግም እንደዚህ አይነት
ሁለተኛ በቃ እንዳታረጊ። ሁለተኛ ከማን ጋር ስልክ
ከመቼ ወዲህ ነው? ቆይ እንደዚህ አይነት ነገር ግን እናንተ በስመ አብ።
ምን እየሆንሽ ነው አሁን? እ ተቆጣኝ ብለሽ ነው? እማ እማ ለዲ የኔ ፍቅር ታሳዝኝኛለሽ እኮ።
ምን አድርጌ ነው ይሄን ያህል?
በቃ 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 ተገኝተሻል። የታባሽ በቃ ተገኘሽ እኮ ታሳዝኝኛለሽ። እዛች ጋር ምን ይታያል? ምን ይላል? እዛ ጋር ምን ይላል? እስኪ አንብቢው።
ምን አለ? ምን አለ?
እዛ ከአበባው ስር ምን ይላል? እስኪ የሆነ ነገር የሚታይሽ ነገር የለም?
አናታ ይትዛ በጣም የምታናደው ፋራ።
ፋራ ነው የሚባለው። አንቺ ፋራ ይባላል።
ይህ በእናትህ በእንደዚህ አይነት ቀልድ አለ እንዲህ ስታስጠላው እግዚአብሔር።
ተገኝተሻል። እዛች ጋር
አይቻልም፣ አይቻልም። ይሄ ሲጀመር አይለቀቅም፣ አይለቀቅም።
በቃ።
እንደዚህ አይነት prank
አይ በቃ ተገኝታለች፣ ተገኘች።
አይሆንም። እንኳንም አየሁት።
በቀል እንዲህ ነው አይደለ?
ምንም አይታይማ። አበባው በአበባ ተሸፍኖ እኮ ነው። በይ ነይ ነይና እመኝ እስቲ።
አላምንም። ኧረ እንደዚህ አይነት prank ብሎ ነገር የለም። እንደዚህ
Prank ስ? Prank ም ድንገጤ ፈንጠዝያም ተሰርተሻል።
እኔ እኮ አላመንኩም። እግዚአብሔር እንዴ ምን አይነት ነገር ከምን እንዴ ሁሌ የምናደርገውን ነገር እንዴት አልጠራጠርኩም ግን።
አይ የኔ ነዋ ንግግሬ አጀናጀኔ።
አይደለማ ማለት እንዴ የምታወራው ሁሌ እኔ እንደውም ያን ያህል እኮ እንደ ትልቅ ነገር አላየሁትም። ግን የሆነ እንትን ያልኩት ነገር አለ። ግን ያው ጓደኛዋ ናት ምናምን ብዬ ያው ብዙ ጓደኞች ናቸው ያሉ።
ስለዚህ ያው አምነሻል።
ግን ያው እስኪ ማናት ብሎ ማናት ምናምን ብዬ ስልህ አትመልስልኝም ደግሞ። ከዛ ደግሞ ሌላ ንዴት ውስጥ ገብተሃል።
እንዴት አያችኝ? ዛሬ ግን አግኝቻታለሁ። ነይ ተገኝተሻል። የታባሽ
ሰዎች ይሄን ነገር ግን እንዴት ነው?
ተገኝታለች ዛሬ።
የኔ አይበስም አባት።
ያንቺ እንዴት ነው የእሷ የኔ? እኔ እኮ ስለማዝንልሽ ነው እንጂ እኔ እውነት እኔ ስለማዝንልሽ ነው።
የኔ አይብስም። ተው ግን አልምርህም። ተው በዚህ እንትን አንባባል፣ አንጀማመር።
እናያለና እናያለን
እንደዚህ አይነት ነገር ከተጀመረ አትችለኝም። አሽዬ የምር አትችለኝም።
እናያለና። እኔ እንደውም አዝንልሻለሁ እኮ ለዛ ነው።
የምር
ቆይ ዝም በይ። እጅ መሄድ ነው ማስኬድሽ አንድ ቀን። እጅ መሄድ ታውቂያለሽ? ልጅ ሆነን እጅ መሄድ አልሄድንም? እኛ ወንዶች ነው ነገር የምንሄደው። እና አምናለች። አምነሻላ?
ደብሮኛል።
የሆነ ነገር በያቸው
ማለት ለምንድን ነው ትዳር ላይ እንደዚህ አይነት ነገር እንዴ?
ቤተሰቦቻችንን።
በትንሽ ነገር አሁን ይሄ እኮ በጣም ትንሽ ነገር ነው። ስልኬን አየሽ ተብሎ መጨቃጨቅ ምንኛ ነው አሁን ይሄ ያስኬዳል?
ባሎች ያው ማለት መጨቃጨቅ እንትን ርዕስ ካጡስ?
አይደለማ። ግን በትዳር ላይ መተማመን ግድ ነው።
አዎ አዎ፣ እንዴ መተማመንማ ግድ ነው ግድ ነው እንዴ።
እኛ ደግሞ ሁሌ ግልጽ ነው። የኔን ስልክ ታያለህ አላይ ማረን ያላይ ብሎ ይክዳል ከሀዲ።
አዎ ደረቅ ነኝ ካድ እና ግልፀኝነት ወሳኝ ነው ትዳር ውስጥ።
እንዴ እኔም የእሱን ስልክ አያለው፣ የእሱ ፌስቡክ የእኔ ጋር አለ፣ ያንተ የእኔ ፌስቡክ አንተ ጋር አለ ምናምን፣
ለእኔ ጓደኞች text የምትልከው እሷ ናት። ቴሌግራም ላይ ብዙ የምትጽፍላችሁ እኔ ሳልሆን እሷ ናት።
ቴሌግራሙ እኔ ጋር ነው ያለው።
እና
ግን ያው እሺ እኔ በምን አይነት እንዴ አሺ በቃ እንደዚህ ተለወጠ
አሼ ጨለለ
ብዬ ነው በቃ ሌላ ታሪክ ውስጥ ነው ያስገባኝ። ስማ
ይገርም ነው። ለማንኛውም ያው
ክፉ ቃል ታስወጣለህ።
ሊወጣሽ ነበር። ኧረ
ዋጥ አርጊያት ነው እንጂ ደክሞኛልም፣ ስራ busy ነበርኩ። ከዛ ደግሞ አንተ እዚህ ጋር ሌላ ነገር ውስጥ ገብተህ ጨልለህ ጭራሽ ለምን ስልኬን አየሽ? በእኔና በአንተ ውስጥ አሁን አለመተማመን አለ።
ጓ የለም አለፈ እኮ እሱ። ኧረ ተይ እንዴ ወደኋላ ወደኋላማ አትመለሽ። እና ውድ የአሹና ልዱ ቤተሰቦች ዛሬ እንግዲህ እንዳያችሁት ይመስላል። ተወሰነ ከዚህም ከፍ ያለ ደህና ነገር ደህና እስኪ እናንተ በእናንተ ምክር እየሄድኩኝ።
ማን ነው ግን የመከረብኝ ሰውዬ?
አዎ ብዙ ሰው መክሮኛል። አወራቸዋለሁ በውስጥ መስመር እንተዋወቃለን። አዎ እና ይህን ይመስል ነበር የዛሬ ቆይታችን። ሚስትየው እንግዲህ
አስጨንቆኝ ነበር፣ አስጨልሎኝ ነበር።
ተገኝታለች ዛሬ።
ግን ያው በትዳር መካከል መተማመን ግድ ነው። መተማመን ከሌለ ትዳር ትዳር ምን አስባለው? ስለተማመን መሰለኝ የተጋባነው አይደል?
ወሳኝ ነው በትዳር ውስጥ መተማመን በጣም ወሳኝ ነገር ነው።
አዎ።
ጥርጣሬ ትንሽ ያው በጸባችሁ መካከል ንፋስ አይግባ አይደል እንደሚለው፣ በቃ የሆነች ትንሽ ንፋስ ገባ ማለት ያ ንፋስ እያደገ እያደገ አውሎ ንፋስ ነው የሚሆነው።
አረ በጣም ይጨንቃል። በተለይ ከአሺ ጋር መጣላት ይጨንቃል።
እና
እናንተ ስንጣላ እንዴት ነው የምናደርገው?
አንዳችን እናለቅሳለና አንዳችን በማልቀስ ነው የምናሸንፈው ጸብን። አንዳችን ከሁለት አንዳችን እናለቅሳለን።
መሸነፍ ነው በቃ።
ከዛ
ከዛ አንዱ አንዱን ያባብላል።
በቃ
ከዛ እንነጋገራለን። ከዛ ችግራችንን እንፈታለን።
ጸብ ደግሞ ያለ ነው። በሳምንት ቢያንስ 7 ቀን ያለ ነው። ምንም ማለት አይደለም።
ሁሌ መጨቃጨቅ መጣላት አለ። በሀሳብ አለመስማማት ያጋጥማል።
ያጋጥማል አንዴ።
ተወኝ፣ ብዙ ክፉ አታስወራኝ።
አይ አይ ከንክኖሻል ዛሬ ጉዳይ እንግዲህ የቤተሰቦች ጉዴ ነው ዛሬ ሳይለኝ የድሮ ርዕስ አንስቼ የልጅነት ርዕስ ጉዴ ነው በቃ።
እኔ እንግዲህ እተማመንብሃለሁ፣
አሁን እኔም
አልጠራጠርም። በጣም ነው የምወድህ።
በጣም ነው የምወድሽ፣ አልጠራጠርሽም፣ አምንሻለሁ። እንግዲህ ፍቅራችንን ትዳራችንንም ከፈተናዎች ጠብቆ እንግዲህ መልካም ወደ ሆነው ልጃችንንም አሳድገን በጥበብ ለቁም ነገር የምናበቃበት እና በፍቅር
አዎ። እንዴ እንዴ፣ ማይኳ እዚህ ጋር ተደብቃለች።
እና አላይሽማ እና በትራሱ ነው የደበኩት።
ይህንንም አለማየቴ check አለማድረጌ፣
እኔ እኮ ትራሱ ስር ነበር ያደረኩት ማይኩ ራሱ እንዳታዩ ብዬ ማለት ነው። ስለዚህ
ስለዚህ ያው ተገኝቻለሁ።
ያልጠረጠረ ተመነጠረ በሚለው እሳቤ እንግዲህ እህታችን ተገኘች
አዎ። እሺ፣
ሚስቲ እና
ዛሬ አብሽቀኸኛል፣ አናደኸኛል፣ ወይ አንገብግበኝ ብዙ ነገር ነው ያሳሰብከኝ።
ብዙ አሳሰብኩሽ
ይሄ ልጅ ማለት ብዙ ነገር ነው ያሳሰብከኝ።
በላብኝ ዛሬ እንግዲህ
በቃ ይሄ ልጅ ወዴት እየሄደ ነው? ምን
ወደፊት ነዋ።
ሁኔታውንም ሲያላግጥ አታላግጥ፣ በትዳር አይላገጥም።
እሺ
እግዚአብሔርን የምሬን ነው።
እሺ እሺ
እና ታውቃለህ ምን feel እንዳደረኩኝ አሁን ላይ አዎ የሚሰማኝን ልንገርህ። ያኔ prank ሳደርግ
እኔም እኮ ከብዶኝ ነበረ፣ ግን የሆነ ከበደኝ።
ቶሎ መቀበል ይከብዳል።
አዎ በጣም ይከብዳል፣ ግን ማስጨነቅም እንደዚህ ግን ያው በቀል ደግሞ ልበቀል ብዬ ነው እንግዲህ እኔም ያኔ ስላስለቀሽኝ።
እሺ እንዲህ ከተጀማመረ ጥሩ።
ምን ትሉናላችሁ እንግዲህ ቤተሰቦቻችን?
ይሄንን prank እንቀጥልበት።
አይ አንቀጥልም። በረጅም ጊዜ እየቆየን እንደዚህ የሚያስተምሩ ነገሮችን ነው የምንለቅላችሁ። እንደዚህ አይደል?
እሺ ይሁን።
አዎ እንደዚህ ከባድ ነው። እኔም ይከፋኛል እኮ እንዴ፣ አንቺ ስትከፊ እኔም ይከፋኛል።
እሺ
እና ውድ ቤተሰቦቻችን የዛሬው ቆይታችን ይህን ይመስል ነበረ። አደራ like፣ comment፣ subscribe ማድረጋችሁን አትርሱ።
አትርሱ።
ለሌሎች ቤተሰቦችም share እያደረጋችሁ ቤተሰብ እንዲሆኑን አግዙን፣ አበረታቱን፣ አብራችሁን ሁኑ።
አዎ
ከዚህም በኋላ ጥሩ ጥሩ ነገር ይዘንላችሁ እንመጣለን። እናንተን ይመጥናል፣ ያዝናናችኋል የምንለውን በቻልነው አቅም ወደ እናንተ እናቀርባለን። ለዛሬ የነበረን ቆይታ እዚህ ላይ ያበቃል።
ይሄንን ይመስል ነበር። ሁልጊዜም እንደምላችሁ
ሁልጊዜም
ሁልጊዜም እንደምንላችሁ እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን።
እንደምንላችሁ እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። ሰላም ሁኑ።
ሰላማችሁ ይብዛ። ቻው ቻው።
Bye bye bye። ቻው።